አምላክን ለማምለክ ነው የመጣሽው አይደል?
አዎ ትክክል።
User እንዳትሳሳች እንዳትሳሳች፣ በጣም ትልቅ ጥፋት እየሰራሽ ነው። ላንቺ የሞተልሽ ክርስቶስ ነው እንጂ አላህ የሚባል ጣዖት ነው እንጂ ትክክለኛ ቆይ ቆይ
ታወራለህ። አሁን በላትና ታወራለህ ቅዱስዬ፣ እሺ ታወራለህ። እሷ አንዴ እንትን ትበልና ከዛ በኋላ ሀሳብህን ትገልጽላታለህ። አይዞህ፣ መልካም የመቃጠል ዘመን ይሁንላችሁ። እሺ እና ያ ነገር ስለሆነ ነው እንግዲህ የዓለማቱን ጌታ በብቸኝነት ለማምለክ ነው የምትፈልጊው አይደል?
አዎ።
Okay። በነገራችን ላይ ቅዱስን ታስገቡታላችሁ፣ ትመልሱታላችሁ። እሺ ባይወርድና mute አድርጎ ቢቀመጥ ደስ ይለኛል፣ ተከባብረን ብንኖር ማለት ነውና። እሺ እኔ የምለውን አብረሽኝ ታያለሽ ማለት ነው። ተከታይ።
እሺ።
አሽሃዱ
አሽሃዱ
አላ ኢላሃ
አላህ ኢላሃ
ኢለላህ
ኢለላህ
ወአሽሃዱ
ወአሽሃዱ
አነ ሙሐመድን
አነ ሙሐመድ
አብዱሁ ወረሱሉሁ።
አብዱ ረሱሉ።
ከአላህ በስተቀር
ከአላህ በስተቀር
በሐቅ የሚመለክ አምላክ
በሐቅ የሚመለክ አምላክ
አለመኖሩን
አለመኖሩን
እኔ በአፌ በልቤ አምኜ በአፌ መሰክራለሁ።
እኔ በአፌ አምኜ በልቤ አምኜ በአፌ መሰክራለሁ።
እኔ
እኔ
ሙሐመድም
ሙሐመድም
የአላህ ባሪያና
የአላህ ባሪያና
መልእክተኛ መሆኑን
መልእክተኛ መሆኑን
በልቤ አምኜ በአፌ መሰክራለሁ።
በልቤ አምኜ በአፌ መሰክራለሁ።
Wonderful። ከዛሬ ጀምሮ ሙስሊም ነሽ አንቺ። ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ተክቢር፣ አላሁ አክበር፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ። ማሻአላህ፣ ማሻአላህ፣ ማሻአላህ። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ደስ ይላል፣ በጣም ደስ ይላል። ማሻአላህ። እንኳን ደህና
በጣም ደስ ብሎኛል።
እንኳን ወደ
ደህና ቆዩት።
ማሻአላህ። ከዚህ ጊዜ ጀምሮ ሙስሊም ነሽ። የዓለማቱን ጌታ የፈጠረሽን እሱን በብቸኝነት ለማምለክ ቃል ገብተሻል ዛሬ። አላህ ጽናቱን ይወፍቅሽ።
አሜን።
ማሻአላህ፣ ማሻአላህ፣ ማሻአላህ። ጃቢሮ
በጣም አመሰግናለሁ።
Okay፣ እንኳን ደህና መጣሽ በሏት ሐሰኖ ጃቢር። ዛሬ ሁለት ሰው ሰለመ ማለት ነው። ማሻአላህ።
ማሻአላህ ተባረከላህ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እህታችን እንኳን ደህና መጣሽ። እንኳን ከዚህ በኋላ ያለውን ጉዞ ኢንሻአላህ አብረን የምንጓዘው ይሆናል። እህት ወንድማማቾች ብዙ በአካል የማታውቂያቸው ነገር ግን እንዲሁ በመንፈስ በእምነት አንድ የሆኑና የተጋመዱ ከአንቺ ጋራ በየትኛውም ዓለም ያሉ ሙስሊሞች ከጎንሽ ናቸው። አብሽር ኢንሻአላህ። ቀሪውም ዘመን
ደግሞ በደንብ መማር እፈልጋለሁ።
ችግር የለም ኢንሻአላህ ከእህቶች ጋር እናገናኝሻለን። እህቶች ጀግና ጀግና እህቶች አሉ፣ ጀግና ጀግና ወንድሞች አሉ። ኢንሻአላህ በውስጥ ገብተሽ ትማሪያለሽ። አብሽሪ። ሌላው ነገር እስላማዊ መጽሐፍቶችን ደግሞ I don't know ኢትዮጵያ ውስጥ ነው ያለሽው፣ ሌላ ሀገር ነው ያለሽው? እዚህ ጋር አብዱ መርካቶ የሚባል ወንድም አለ ከኡስታዝ
ኢትዮጵያ ውስጥ አይደለም።
በቃ ያለሽበትን ቦታ ድረስ እስላማዊ የሆኑ መጽሐፍቶችን ቢንቲ እስላም ግቢ፣ እስላማዊ የሆኑ መጽሐፍቶችን እናስልክልሻለን። ስለማንኛውም አይነት ነገር ትማሪያለሽ ኢንሻአላህ። ቢንቲ እስላም ግቢ። አንዴ ከታች comment ያየሁሽ መስሎኛል። አንድ ቁጥር ጻፊ። ከዚች እህት ጋራ ተገናኚ፣ ቴሌግራም ተለዋወጡ፣ ትማሪያለሽ። የቀድሞ ስምሽ ከእስልምና ጋር የማይጋጭ ከሆነ በቀድሞ ስምሽ መቀጠል ትችያለሽ። ማን ነበር ስምሽ?
አስራት።
የኡስታዝ አውሪው።
ማን አልሽ ስምሽ?
አስራት።
በደንብ አልሰማሁት። ምን አልሽ? መሰረት?
አስራት አስራት።
አስራት። አዎ፣ አሪፍ ስም ነው። አሪፍ ስም ነው። ምንም ከእንትን ጋር የሚያገናኘው ነገር የለም። አትቀይሪው እንትኑ ላይ መታወቂያሽ ላይ እና ፓስፖርት ላይ እንትን አትቀይሪው። ከእስልምና ጋር ምንም የሚጋጨው ነገር የለም። ግን ለመግባባት የሙስሊም ስም ደግሞ ቢኖርሽ ጥሩ ነው። ራሱ የራስሽ ደስ የሚልሽን የምትወጂውን ስም ማውጣት ትችያለሽ ከፈለሽ። ማን ትባያለሽ? ማን ልትባይ ነው የምትፈልጊው?
አውጡልኝ አውጡልኝ።
በቃ እንደዛ ከሆነ ጃቢሮ አለ፣ ጃቢሮ አለ፣ ጃቢሮ የለም። እሺ ሀሰን አውጣላት።
መርየም ብትባይ ደስ ይለኛል። የኢሳ አለይሂ ሰላም እናት ናት።
ማሻአላ profile ሏ ላይ ያለውም ራሱ ማርያም ብሎ የሚያደርጓት ፎቶ ይመስላል። መርየም ትመስላለች። የፎቶዋን መርየም ማሻአላ መርየም ተብለሻል። ማሻአላ።
አመሰግናለሁ። ተቀብያለሁ።
አዎ ከስር ያለችዋ ትታይሻለች። ቢንት ሙስሊም የምትባለው ልጅ።
ማን የምትባል?
ቢንት ሙስሊም እሷ follow አድርጊያትና ከእሷ ጋር ትምህርት ትማሪያለሽ። ቴሌግራም ላይ ትምህርት ትማሪያለሽ ኢንሻአላህ። እሺ፣ በጣም ደስ ብሎናል ስለሰለምሽ።
እኔም ደስ ብሎኛል። በጣም በጣም ነው የማመሰግነው።
ማሻአላህ። እሺ ማታ ሆነ። አይሽ ብዙ ወንድሞች አሁን ያገኙሽ ነበር ቀን ላይ ቢሆን ኖሮ። እኔ ደግሞ አጋጣሚ ሰሞኑን አልተመቸኝም ነበረ። ለዛ ነው እንግዲህ አላህ ይቀበልሽ።
አሜን።
ኡስታዝ ሰላም አለይኩም።
በጣም ደስ ብሎኛል።
ሰላም።
አይ ማሻአላህ አላህ ይጨምር። መርየም አላህ ሱብሓነሁ ወተዓላ ያጠንክርሽ። ግን ካሁን በኋላ ከፍተኛ የቤት ስራ ሳይጠብቅ አይቀርም ኡስታዝ። ምክንያቱም ቤቱን በከፈትከ ቁጥር ጀማው እየመጣ ነውና ወደ እስልምና የሚገቡ ሰዎችም እየበዙ ነው። የቤት ስራ ሊበዛብህ ነው። አንተም ኸይር ጀዛን አላህ ይክፈል። እንግዲህ ዛሬ በድንገት ነው የከፈትክልን። በነገራችን ላይ ተመችቶ አይደለም። አላህ ይጠብቅህ።
አሚን አሚን። እንግዲህ ኢንሻአላህ አላህ ይቀበለን፣ እዛ ያስቀርብን። ሰዎችን ከጀሃነም ማስመለጥ የመሰለ ትልቅ ስራም የለም። Economy of salvation ወይም የማዳን ስራ የሚባለው ሰዎችን ወደ መዳን መጣራት ነው። ወደ መዳን የምጠራችሁ ሲሆን ወደ እሳት እንዴት ትጠሩኛላችሁ ይላል ቁርአን ላይ ሱረቱ ጋፊር ምዕራፍ 40 ቁጥር 41 ላይ። እና ወደ መዳን መጣራት ነው። እኛ የምንጣራው ወደ አላህ ነው። ሰዎች ነፃ እንዲወጡ ነው። አላህ ነው የሚያድነው። ማዳን የአላህ ነው። መዳን ደግሞ የእናንተ ምርጫ ነው። መዳንም መጥፋትም የእናንተ ምርጫ ነው እያለን ያለ ነው። እንኳን ደህና መጣሽ። Salvation ነው ይሄ፣ የመዳን ጉዳይ ላይ ነው። ሰው ከጀሃነም ነፃ የሚወጣበት ትምህርት ነው የያዝነው ብለን ነው የምናምነው። ኢንሻአላህ ይሄን ይመስላል።
በጣም ነው ደስ የሚለው። እንደዚህ ቀጥሎናል።
ኢንሻአላህ የምትይው ነገር ካለ ተናገሪ፣ አውሪ።
ምንም አይደለም። በጣም ደስ ብሎኛል። አመሰግናለሁ። ልውጣ በቃ።
በቃ ቢንት ሙስሊምን አግኛት። እሺ።
እሺ፣ አገኛታለሁ።
ኢንሻአላህ።
ከመውጣትሽ በፊት ቢንት ሙስሊምን አውሪያት። እዚህ ጋር እንኳን ደስ አለሽ ባያትና ቢንት ሙስሊም እህትሽን ይዘሽ ሂጂ። ስለ ሶላት ስለ ሁሉም ነገር ታስተምርሻለች። አብሽሪ።
እሺ።
ሰላሙ አለይኩም ወረሕመቱላህ ወበረካቱ።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። አሁን ይዘሻት ሂጂና በውስጥ ወደ ቴሌግራም አሁኑኑ እንትን በያት፣ በትኩሱ በትኩሱ
መርሐባ ኡስታዝ።
እንትን በያት፣ አስተምሪያት አንዳንድ ነገሮችን፣ አሰጋገድ፣ ሰላት እንዴት እንደምታደርግ፣ ሻወር መውሰድ እንዳለባት ምናምን ያለውን ነገር አስተምሪያት።
መርሐባ። በውስጥ መልሽልኝ፣ አሁን እጽፍልሻለሁ። እሺ።
እሺ።
እሺ። ጀዛከላህ። አላህ መልካም ስራችሁን ይቀበላችሁ።
አሚን። አንቺንም ይቀበልሽ፣ አላህ ይቀበልሽ። ሁላችሁንም እንግዲህ ምን ይመስላችኋል? እንትን ብንል ብንወጣ ምን ላይ አብዱ መርካቶ አለ ተኝተሃል?
አለ አለ ኡስታዝ።
መጽሐፍ ማስተዋወቅ ምናምን ትፈልጋለህ?
አዎ።
አስተዋውቅና እንትን በል።
ይሄ ኡስታዝ አዲሱ መጽሐፍ አለ። ሌሎቹ መጽሐፎች አሉ። የተደበቀ እውነት፣ አልገደሉትም አልሰቀሉትም እና የስላሴ እሳቤም አለ። ይህን መጽሐፍ የምትፈልጉ የትም ሀገር ያላችሁ አናግሩኝ። የትም ሀገር አውሮፓም፣ አሜሪካም፣ ዱባይ፣ ሳውዲ አረቢያ፣ ሳውዝ አፍሪካ የትም ሀገር ልካለው። አውሩኝ፣ በውስጥ follow አርጉኝና በውስጥ ጻፉልኝ።
አብዱ mute ነህ።
አይ ጨርሼ ነው ጨርሻለሁ ብዬ ነው። እና አናግሩኝ መጽሐፍ የምትፈልጉ የትም ሀገር ያላችሁ እዚህ አዲስ አበባም ክፍለ ሀገርም ያላችሁ ሪያድም አለ፣ ሳውዲ ሪያድ አለ፣ ጅዳ አለ፣ የተባበሩት አረብ ኤሚሬት የትም ይመጣላችኋል በየቤታችሁ።
እና አውሮፓም አሜሪካም የትም ሀገር ያላችሁ አዳማ አለ። አሁን አገር ቤት አዳማ፣ ደሴ፣ ኮምቦልቻ እና ሀዲያ ሆሳዕና፣ ጅማ አሉ። እንዲሁም አዲስ አበባ።
እኔ ስጦታ አይፈቀድልኝም ለእኔ እንድሰጥ አብዱ?
ይቻላል።
10 ክርስቲያኖች እስቲ አንዳንድ አሳዩኝ። ክርስቲያኖች ብቻ ስጦታ ልስጣችሁ። እኔ አዲስ አበባ ያላችሁ 10 አንዳንድ አሳዩኝ። አዲስ አበባ ያላችሁ አንዳንድ አሳዩኝ። 10 ሰዎች ክርስቲያኖች ነው ያልኩት። ክርስቲያኖች ክርስቲያኖች። እሺ ክርስቲያኖችን እንትን በልልኝ ቁጠርልኝና።
ሞሃ ክርስቲያን ነች። ኢቲኤም።
ማንቸስተር ዩናይትድ ክርስቲያን ነው መሰለኝ።
ጀማል አወል የሚለውን አውሩት። እሺ መጽሐፍ ክርስቲያን የሆናችሁ ኡስታዝ ጀማልን አውሩት፣ በውስጥ ጻፉለትና የኔን ስልክ ቁጥር ይሰጣችኋል። ከመጣችሁ ትወስዳላችሁ።
Follow አድርጉኝ። እሺ follow አድርጉኝ። ይሄ ሁለተኛ account ነው በነገራችን ላይ፣ ያኛው አጋጣሚ ስልክ ዘጋና ችግር የለውም።
አዎ የኛ ግብዣ ነው እንግዲህ 10 መጽሐፍ ውሰዱ ክርስቲያኖች ማለት ነው። ውሰዱ እንትን በሉ ማለት ነው ኢንሻአላህ።
Okay አለ፣ የኔም ግብዣ አለ። ለሌላም 20 30 ሆነው መምጣትም ይችላሉ። አለ ለነሱ መጽሐፍ የተከፈለ ለክርስቲያኖች ብቻ የ30 መጽሐፍ አለ የክርስቲያኖች ብቻ።
ሙስሊሞች ቅር ብሏቸዋል። ስለዚህ 10 ልጨምር መሰለኝ ለሙስሊሞች ማዳላት እንዳይሆን። እሺ ሙስሊሞች አንዳንድ አሳዩ።
ጥያቄን ጠይቃቸው ዝም ብሎ በነፃም አይደለም። አዎ።
እኔ ደክሞኛል ደክሞኛል እና ኢንሻአላህ አንዳንድ
ሰዓት ይሄዳል። ጥያቄ ከሆነ እናድራለን እዚሁ እና ኡስታዝ ጀማል ኡስታዝ ጀማል አውሩትና አዲስ አበባ ያላችሁ ሙስሊሞች አውሩትና
10 ሰዎች እንትን በል። ከዛ ደግሞ ሌላ
10 ሰዎች ብቻ ብዙ ሰው ነው ሊያናግረኝ የሚችለው። እንደዛ ከሆነ እዚህ ለይተህ ካላወጣ
ቀድሞ ያናገረ፣ ቀድሞ በውስጥ መስመር ያናገረ፣
ቀድሞ ያናገሩ ኡስታዝ
ቀድሞ በውስጥ ያናገረ ሰው 10 ሰው ስጥና ሌላ ቀን ደግሞ ስመጣ ኢንሻአላህ ስመጣ live ስገባ 10 ሰው 10 ሰው እያደረኩኝ እንሰጣለሁ እኔ ነፃ። ከዛ ትሰጥልኛለህ።
በሉ መጽሐፉ የምትፈልጉ follow አድርጉ ቶሎ በሉ። መጽሐፉ የምትፈልጉ ቶሎ በሉ። እሺ።
ሳውዲ ላኩልኝ የምትሉ ሰዎች እዛ አብዱ መርካቶን አናግሩት። ይኸው እንትን አለ።
አለ ሳውዲ ጂዳ አለ። እሺ ጂዳ አለ፣ ሪያድ አለ፣ መዲና አለ እና የተባበሩት አረብ ኤሚሬት ደግሞ የትም ቦታ አለ። አውሬው እዚህ ጋር ደሴም ስልክ ቁጥር እሰጣችኋለሁ። ደሴም አለ። በዚህ ስልክ ቁጥር ዋትሳፕ እና ቴሌግራም አውሩኝ። ዱባይ ያላችሁ፣ የትም ሀገር ያላችሁ።
ኡስታዝ ለሙስሊሞች ካለው ኡስታዝ ጀማል እኔን አንዱን አስገባኝ። እሺ ከኡስታዝ ልውሰድ አንድ ስጦታ ኡስታዝ ይቻላል?
እንዴት አይደል? ለአንተ ያልተሰጠን ለማን ሊሰጥ ነው? ዋናው አይደል?
ከኡስታዝ እጅ ስለሆነ አንድ እወስዳለሁ።
እኔ ባይሆን እንትን ነው እንጂ ያለበት ቦታ ነበር መስጠት የሚገባኝ የነበረው ለአንተ ሲሆን።
ኡስታዝ ስላመሰግነ ያንተ መጽሐፍ እኮ እጄ ላይ ገብታለች። እሺ አብዱ ሰቱ ጋር ጀዛከላ ኸይረን አላህ ይስጥልን። ስላመሰግነ እንደው አዲሱ መጽሐፍ ነው። ባለፈው አብዱ ጋር ሄጄ አመጣሁኝ።
እኔ ምን ችግር አለ?
ሰታኝ ነበር እኮ።
ታዲያስ እንዴ ምን ችግር አለው? እናንተ ዋናው ነገር ሰው ማንበቡ እኮ ነው እና ለሂዳያ ሰበብ መሆኑ ነው። እናንተ ደግሞ ሙስሊሞቹ ደግሞ አንብባችሁ ደግሞ ዳዋ እንድጠሩ ነው። ክርስቲያኖቹ ደግሞ አንብበው ደግሞ እንዲሰልሙ ነው ዋናው። እና በደንብ አጥኑት፣ አንብቡት። ትንሽ ጊዜ የሚፈልግ ነው። ትልቅም መጽሐፍም ስለሆነ ጊዜ ይፈልጋል፣ ጥናትም ይፈልጋል። በደንብ ማገላበጥ ምናምን ይፈልጋል። Bible ኣችሁን Bible ይዛችሁ፣ ቁርአን ይዛችሁ፣ ሐዲስ ይዛችሁ እንደዚህ ፊት ለፊት የምታዩት ነው እንጂ ዝም ብሎ እንትን አለ ጊዜ ይፈልጋል።
እኔ እነዚህ መጽሐፍቶች ማለት ነው ከኢትዮጵያ ከተላኩልኝ በኋላ፣ አብዱ መርካቶ ከላከልኝ በኋላ አውስትራሊያ ድረስ ከኔ ተለይተው አያውቁም። የትኛውም ቦታ ሲሄድ ይዣቸው ነው የምንቀሳቀሰው። የተደበቀ እውነት፣ አልገደሉትም፣ አልሰቀሉትም፣ ከዛ የቁርአን ዳራ የሚለው ማለት ነው። የትኛውም ቦታ ሲሄድ፣ holiday ብሄድ፣ ስራ ቦታ ብመጣ፣ የትኛውም ቦታ ተከትለውኝ ይመጣሉ ማለት ነው። እና ግዙ፣ አንብቡ። መግዛት የተሳናችሁ ደግሞ በውስጥ አናግሩና ኢትዮጵያ ውስጥ ያላችሁም ከኢትዮጵያ ውጭ ያላችሁም ማድረሻውን ከከፈላችሁ እኛ መጽሐፍቶችን በነፃ ለመስጠት ዝግጁ ነን።
እንዴት ጥያቄ ይሆናል?
መርካቶ የትኛውም ዓለም ይልክላችኋል።
ገንዘብ ገንዘብ ጥያቄ መሆን የለበትም። ያጀማ አቅም የመግዛት አቅም ከሌላችሁ መናገር ነው። ጥያቄ ትጠይቃላችሁ፣ ትሸለማላችሁ። ስመጣ ስመጣ የተወሰነ የተወሰነ እንሰጣለን ማለት ነው ኢንሻአላህ። እሺ እንደዛ ነው ያለው። ሌላ ምንድን ነው? Account ኡስታዝ ጀማል account አይደለም ብለዋል። አካውንትን አስተካክለው።
ችግር follow ይመልስላቸዋል። Follow ስላልመለስኩላቸው ነው። እሺ እዚህ ጋር ክርስቲያኖች ኢንሻአላህ የኡስታዝን መጽሐፍ የምትፈልጉ follow አድርጉኝ፣ follow ይመልስላቸዋል። ችግር የለውም አብሽሩ። አሁኑን ማለት ነው ስወጣ ችግር የለውም።
እኔ ሰለምቴ
ሌላው ደግሞ አብዱ መርካቶ ምናልባት በእኔ በኩል ወደ አንተ የሚመጡ ሰዎችን ማለት ነው ምልክት ይሰጣቸዋለሁ። ኢንሻአላህ ይደውልልሃል፣ ትሰጣቸዋለህ። እሺ አብዱ ካለህ ማለት ነው።
አሰላሙ አለይኩም።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኤግል
እንዴት ናችሁ ወንድሞቼ? ኡስታዜ እንዴት ነህ?
አልሐምዱሊላህ።
ያው ባለፈው ገብቼ ነበርና ኔትወርክ አስቸገረኝ ወጥቻለሁ። ይቅርታ።
ቡታጀራ ልካለሁ ኢንሻአላህ። ቡታጀራ አላካችሁም እንዴ አብዱ መርካቶ?
ቡታጅራ እልክላችኋለሁ። ቡታጅራዎች አውሩኝና እልክላችኋለሁ። እየሄድክ አውቶቡስ ተራ ነው እየሄድኩ እንትን የምንላቸው ቅጥቅጥ ምናምን አለ። ባህር ዳርም ይላካል። አውሩኝ። የትም ሀገር ነው የምላችሁ። አዳማም አለ። አዳማ 06 አካባቢ የሚባል አለ። በውስጥ አውሩኝ። አዳማም አለ። ሀዲያ ሆሳዕና፣ ደሴ፣ ኮምቦልቻ እና
የፈለጉበት ቦታ ይላክላቸዋል።
ይላካል። ጅጅጋ፣ የትም ሀገር ነው የሚላከው። የትም ሀገር ማለት ነው። እና አውሩኝ በውስጥ፣ እዚህ comment ማድረግ ሳይሆን በውስጥ አውሩኝ፣ በውስጥ ጻፉልኝ። ይኸው ስልክ ቁጥሬ ደግሞ አያችሁት፣
ጎንደር ሁሉም ጋር።
ዋትሳፕ እና ቴሌግራም አውሩኝ በዚህ ቁጥር አያችሁት፣ በዚህ ቁጥር ማለት ነው። ባሌ ሮቤም ይላካል፣ ነገሌ ቦረናም ይላካል፣ ጃማም፣ ጅማም፣ ወልቂጤ፣ ዱከም፣ ሞጆ የትም ሀገር እልካለሁ እና አውሩኝ በዚህ።
ደቡብ አፍሪካም የትም እና አውሩት፣ ይኸው በቃ አውሩት እኮ።
ሳውዝ አፍሪካም ይላካል። ኧረ አዎ።
ስልኬ ይሄው አለ፣ በውስጥ መስመር አውሩኝ በቴሌግራም እያላችሁ ነው ያለው። የሄዳችሁ አውሩት።
ቴሌግራም እና ዋትሳፕ ይኸው።
አዎ።
ሳውዲ ጅዳ አለ፣ ሪያድ አለ፣ መዲና አለ። አዲሱ መጽሐፍ።
እውነት የሚባለው
ሰለምቴ ነኝ የመግዛት አቅም የለኝ የምትሉ ሰዎች ማለት ነው እኔ follow አድርጉኝ፣ እኔን አውሩኝ። እሺ ምንም ችግር የለውም አብሽሩ። እናንተ ብቻ ለማንበብ ዝግጁ ነው።
ውሰዱ ውሰዱ እየተባሉ ይጥፋሉ።
ምንም ችግር የለውም። ውሰዱ።
እኔ እኮ ግራ ነው የሚገባኝ።
ባለፈው እኔ ጋር ጽፋችሁ ያልሰጠው ሰው ካለ ማለት ነው አሁንም ይጻፍልኝ። ባለፈው ኡስታዝ ጋር ማለት ነው። ስለዚህ ምንም አትጨናነቁ፣ ብቻ እናንተ ለማንበብ ያብቃችሁ። በተለይ ዩኒቨርሲቲ ተማሪዎች የሆናችሁ እዚህ ደግሞ ማለት እዛ ቦታ እዚህ እዚህ አትበሉ። እሺ አብዱል መርካቶን ስልክ ቁጥሩን እኔም እሰጣችኋለሁ። እዚህ ያዙና በውስጥ አውሩት። በቃ እዚህ ሳውዲ፣ ሪያድ፣ ጂዳ፣ ወራቢ ምናምን የምትሉ ሰዎች እዚህ ምንም አይነት information አታገኙም። አብዱን በውስጥ አውሩት ኢንሻአላህ። ኡስታዝ እንውጣ፣ ይበቃናል መሰለኝ።
አዎ ይበቃናል፣ ራሱ ማለት ነው። ኢንሻአላህ እረፍት አድርጉ እናንተም ያጀማ። ኢንሻአላህ ቀጣይ ሳምንት እመጣለሁ።
ቀጣይ ሳምንት ነው ወይስ ሰኞ ነው ኡስታዝ?
እኮ ቀጣይ ሳምንት ማለት ሰኞ አይደለ?
ቀጣይ ሳምንት ስትል ከሳምንት በኋላ ያልክ መስሎኝ ነው። እሺ መርሐባ። እሺ አላህ ይጠብቅ።
ምንም ችግር የለም። እሺ ወደ ሮብ አካባቢ ልምጣላችሁ። እንደዛ ቶሎ ቶሎ መጣሁባችሁ መሰለኝ።
ኧረ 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 በአላህ ኡስታዝ ወላሂ እንደዛማ አይደለም። የሚሰልም ካለ ጠዋትም ልትከፍትልን ትችላለህ ኢንሻአላህ።
እሺ የሚሰልም ሰው ካለ ጥራኝ። በቃ ከዚህ በኋላ አልመጣም። እንደዛ የሚሰልም ሰው ከሌለ ሀሰንም ጣልጣል አድርጎኛል ሰሞኑን።
ኢንሻአላህ የሚጠፋውበት ምክንያት ኢንሻአላህ ካሁን በኋላ ያው አልጠፋም፣ እንገናኛለን። በቃ እረፍት ውሰድ። እኔ ቤት ከፍታለሁ ራሱ እኔ ጋር ቀን ነው አሁን እሁድ ጠዋት ማለት ነው እኛ ጋር።
Okay በቃ አሁን እንትን በልና ክፈት። አንተም አላህ ኤግል የምታወራኝ ነገር አለ እንዴ?
አዎ ነበረ እንድትጨርሱ ብዬ ነው። አፉ በለኝ።
እሺ አውራና እንውጣ።
አዎ መጀመሪያ አላህ እስኪ ዱንያን ይምላልህና ሙሉ ጊዜህን ለእስልምና የምትሰጥ ያርግህ።
እንዴ ልጆቼን በምን ላሳደግ ነው? ስራ መስራት አለብኝ። ኧረ አልፈልግም። እንደዛም በነገራችን ላይ ሰው ስራ ሲሰራ ገንዘብ ለማግኘት ብቻ አይደለም የሚሰራው። ስራ ስትሰራ ብዙ ነገር አለ። ከሰው ጋር communicate ታደርጋለህ። በዛ ላይ ደግሞ ምንድነው ውለህ ስትገባ ራሱ ጥሩ ነው። ራሱ ስራ ሰርተህ ስትገባ ያለው ስሜት እንትን ነው እና ሰው የሚያስበው ገንዘብ ብቻ ነው። ስራ ቦታ ላይ በጣም አይምሮ ይሰራል፣ function ያደርጋል፣ እንትን ያደርጋል፣ ራሱ process ያደርጋል አይምሮ። ልከውልኝ በእንትን ላይ በጣም ደስ የሚል ነው። Critique ማለት እፈልገው ነበር እንደዛ ሂስ የሚሰጡ ሰዎች በመጽሐፌ ዙሪያ ላይ በጣም እፈልግ ነበር እና እንደዛ ስሰጥ ደስ አለኝ። ቪዲዮ ሰርተህ ምናምን በቪዲዮ ወጥተህ ምናምን ነገር አየው ለመጀመሪያ ጊዜ በአይነ ስጋ።
አሃ፣ እኔ actually ከድሮም በቪዲዮ እንትን እላለሁኝ። ቲክቶክ ያው በ picture ምናምን ብቻ ሳደርግ እንትን አይለውም፣ ይደብቀዋል። የፊት መልክ ሲያይ ነው እንትን የሚለው እና ለማድረግ እሞክራለሁኝ። ግን አዎ ጥሩ አላወራንም በመጽሐፍህ ላይ ከአንተ ጋር አነበዋለሁ ብዬህ ነበር። የተለያየ ነው I think እና አሁን ካገኘሁህ እንግዲህ በጣም ማመስገን እፈልጋለሁኝ።
አወጣለሁ ነበር ያልኩ የነበረው፣ መጽሐፍ ጽፋለሁ ነበር ያልኩ የነበረው። ከዛ በኋላ አንተ ስራዬ ብለህ አግኝተው ምናምን ነገር እያየኸው ይሄ ነገር
እንደውም ከላይ ይታየኛል እዚህ ጋር አብዱ መርካቶ message አድርጌው በጣም በፍጥነት ነው የሰጠልኝ ለሰው። ከዛ ከሰው የሆነ የሚመጣ ሰው ነበር ወዳለሁበት ሀገር ነው፣ ወዲያውኑ ነው እንትን ያልኩትና ለማንኛውም በጣም አሪፍ ነው።
ደስ ይላል።
እንግዲህ ደግመን መገናኘታችን ጥሩ ነው።
እንትኑን አየኸው? እነዚህ አራት ወንጌሎችን የመረጣቸውን እንዴት አመራረጣቸው ምናምን የነበሩትን ምናምን ነገር እነሱ ላይ ምን ተሰማ ስታነበው?
አዎ፣ chapter 5 ማለት ነው I think።
አይ፣ 2ና 3 ላይም አለ ራሱ የእንትኑ ላይ ማለት ሐዋርያቶቹ ምናምን ከዛ በኋላ የነበረው ለምሳሌ ሉቃስ 1:1 ላይ አርጌንስ የተናገረበትን እሱን አገኘው። ኦሪገን በእንግሊዝኛ ማለት ነው። አርጌንስ የሚባለው አመራረጡ እንዴት እንደሆነ ምናምን።
ስለ I think በደንብ እንደገና ማየት አለብኝ መጽሐፉን። ግን ትዝ የሚለኝ አንድ የተቀበልኩህ argument ነበረ። አሁን ካስታወስኩኝ ምንድን ነው፣ ወንጌላት እንደዚህ ይላሉና ከዚህ ውጭ ያሉትን ወንጌላት እንደ መናፍቃን ነው ብለን እንደ መከራከሪያ ማቅረብ አትችሉም ብለሃል። እሱን ተቀብዬሃለሁ። ለምን ቤተክርስቲያን ወንጌልን መርጣ እንደገና ደግሞ ወንጌል ቤተክርስቲያንን ይደግፋል ማለት circular ነው የሚሆነው የሚል argument አለ። ሳስታውሰው በጣም በግርድ ቃላቱን ቀያይሬብህ ሊሆን ይችላል፣ ግን ሀሳብህን ተስማምቻለሁ እሱን እና እሱን አልተሟገጥኩም። እንደውም የመጨረሻው ነበር የመሰለኝ እና እኔ ኢየሱስ እንግዲህ አልገደሉትም አልሰቀሉትም የሚለውን ለመመለስ ከአንተ ጋር እስማማለሁኝ። ወንጌላትን እንደ ማስረጃ ማቅረብ አይቻልም። ወንጌላት claim ናቸው ብዬ ነው ማምነው እና ሁለት ነገር ነው። አንደኛው የታሪክ evidence፣ ሁለተኛው የትንቢት evidence አለ። እኔ በሱ መንገድ ኢየሱስ ተሰቅሏል የሚል ሙግት ማቅረብ ይቻላል እላለሁኝ። ከወንጌላት ተነስተን ግን ኢየሱስ ተሰቅሏል ብለን አንከራከርም፣ በእምነት እንቀበለው ይሆናል እንጂ እዛ ላይ እስማማለሁ።
እንትን ማለት ውሳ ለምሳሌ አርጌንስ አራቱን ወንጌሎች ለመጀመሪያ ጊዜ ማን ነው እንትን ያላቸው? አራት ብሎ የመረጣቸው ማን ነው ታውቃለህ? በታሪክ ውስጥ ለመጀመሪያ ጊዜ ከጉባኤ በፊት?
አላስታውስም።
አዎ፣ የአንጾኪያው የአግናጢዮስ ነው ራሱ፣ አግናጢዮስ ዘአንጾኪያ ለመጀመሪያ ጊዜ አራቱን የመረጣቸው ማለት ነው እንጂ even ሉቃስን የሚቀድሙ ወንጌሎች ሁሉ ነበሩ። ለምሳሌ ኦሪገን Homilies of Luke በሚል በመጻፈው Homily 1 ላይ ስትመለከተው ሉቃስ 1:1ን ሲተረግር ምን አለ? ያኔ ወንጌሎች ከነዚህ ወንጌሎች ያለን ወንጌሎች ከነዚህ ወንጌሎች መካከል ተመርጠዋል አለ። ሲመረጡ ወደ አብያተ ክርስቲያናትም ተላልፈዋል። ይህ ከሉቃስ መቅደም ማወቅ እንችላለን። እርሱም ብዙዎችን ታሪክን በየተራ ለማዘጋጀት ስለሞከሩ በማለት በዚህ መንገድ ይጀምራልና አለ። ከዛ እንትን ላይ እዛው ላይ page 6 ላይ ስትመለከተው እንደዚህ አለ። እነዚህ ወንጌላት አለ፣ አንዱ ወንጌል የቶማስ ወንጌል ነው፣ ሌላው ወንጌል የማቲያስ ወንጌል ነው እየተባለ አውቃለሁ። ምንም ነገር ሳላውቅ እንዳልታይ እነዚህ ወገኖች ከመመርመሩ በኋላ አንድ ነገር ያውቃሉ ብሎ ከሚያስቧቸው ሰዎች የተነሳ እኛ እነዚህ ነገሮች አንብበናል። ነገር ግን እነዚህ ሁሉ ጥያቄዎች ውስጥ ኤክሌሲያ ወይም አራት ቀኖናዊ ወንጌላትን የተቀበለችውን ብቻ እንጂ ሌላውን አናጸድቅም አለ። ከዛ ቀጠለና ምን አለ? መናፍቃን ብዙ ወንጌሎች አላቸው አለ። መናፍቃን የሚላቸው በወቅቱ የነበሩትን ሰዎች ማለት ነው። እና ከዛ በኋላ ግን ኤክሌሲያ ግን አራት ወንጌሎች አሏት ብሎ ነው የሚያስቀምጠው ራሱ ማለት ነው። በካቶሊክ ኤክሌሲያ ስልጣን ወንጌል ባይሰጥ ኖሮ በወንጌል ባላመንኩ ነበር ይላል አውግስቲን ደግሞ በዚህ ጉዳይ ላይ ሲናገር።
ማለት እንትን ያለው በጉባኤ ደረጃ ለመጀመሪያ የተደረገው ecumenical council ተደርጎ አያውቅም። በቀኖና ዙሪያ ላይ አይተህ ከሆነ local council ኦች ናቸው ሲደረጉ የነበሩት። የመጀመሪያ በቀኖና ዙሪያ የተቀነነው የቀኖና ጉባኤ ምን ይባላል ታስታውሰዋለህ ክብረትዬ?
የካርቴጅ።
ካርቴጅ አራተኛው ነው።
የመጀመሪያ okay፣ አላውቅም፣ ሌሎቹን አላውቃቸውም።
397፣ አዎ። የመጀመሪያው 363 የሎዶቅያ ጉባኤ ይባላል። ቱርክ ውስጥ የነበረው ነው። ራዕየ ዮሐንስ reject የተደረገበትና
አዎ፣ ምናልባት ይሄን ነገር ከአንተም ነው የሰማሁት መሰለኝ ከዚህ በፊት። አዎ፣ ልክ ነው።
አዎ። ሁለተኛው የሮም ጉባኤ ነው። በ382 ላይ የነበረው የሮም ጉባኤ የሚባለው ነው በ382። ሶስተኛው የ393 ነው፣ የሂፖ ጉባኤ አልጄሪያ። ከዛ በኋላ ነው አራተኛው ቱኒዚያ ውስጥ የነበረው የካርቴጅ ጉባኤ በ397 የተካሄደው ማለት ነው። እና እንትኖቹ በወንጌል ምንም ነገር ማድረግ ካልቻልን አንድ ነገር እኔና ከዛ ቀጣይ ሌላ ነገር ብናይ ምን፣ ለምሳሌ ዳንኤል ላይ ያለው ነው ብዙ ሰዎች እንትን ይላሉ እና ዳንኤል ላይ ያለውን አየኸው?
አዎ፣ እሱን ከዚህ በፊትም I think ከአንተ ተማሪዎች ጋር ይመስለኛል ያየሁት። እሱ ዳንኤል ትንቢት ትንሽ እኔ ላላ አድርጌ ነው የሚይዘው። መሲሁ ይላል። ከኪሚጽዮንም ጋር ከዚህ በፊት አውርተነዋል። መሲህ የሚለው የግድ አንዱን መሲህ ላይሆን ይችላል፣ ብዙ መሲሆች አሉ የሚል አለ። መልካም። እኔ ብዙ ጊዜ የዳንኤል ቀጥታ ነው የሚናገረው እና ትንቢቶች ደግሞ ትንሽ ሌሎቹ ትንቢቶች ደበቅ ያሉ ናቸው ወይም እንደ type ነገር ናቸው እንጂ እንደ ዳንኤል አይደሉም። እና እኔ ለእኔ personally ዳንኤል ኢየሱስን ነው የሚናገረው ብዬ አምናለሁ። ግን ሰዎችን ማሳመን ይችላል ብዬ አላምንም። ላደርግ የምሞክረው ብዙ ጊዜ ምን መሰለህ ኡስታዝ፣ የመጽሐፍ ቅዱስ እኔ እንዳልኩ አዲስ ኪዳንን አልጠቀምም ኢየሱስ ተሰቅሏል ለሚለው ሙግት፣ እሱም በእምነት ነው የምቀበለው። ላመንኩበት ግን ማስረጃው ብሉይ ኪዳን ነው። የታሪክ አንተም የተሟገትከው የታሪክ ራሱ ያው ትርክቶችን የሰሙትን ያዩልን ብለሃል። አልተሰቀለም ሊሉ አይችሉም፣ ምክንያቱም የተሰቀለ ሰው አለ ብዬ አምናለሁ። ስለዚህ ታሪክ ይዘዋለሁኝ እኔ፣ እናንተ ላትቀበሉ ትችላላችሁ። ትንቢት ላይ ስንመጣ ግን እንግዲህ ያለን ትንቢት አንደኛ ጥንካሬው ከክርስቶስ በፊት ያሉ ኮፒዎች መኖሩ፣ በሰባ ሊቃናትም ሆነ በ Dead Sea Scrolls ከክርስቶስ በፊት ያሉ ኮፒዎች መኖራቸው በዚህ ጊዜ ትንቢቶችን ይዘን መከራከር እንችላለን እላለሁ። ሁለተኛ ደረጃ ደግሞ ትንቢቶች በወጥነት አንዱ ብቻ ላይ ያለ ነገር አይደለም። በወጥነት ግን የሞትን ዋጋ መክፈል የሚባል ነገር ያስተላልፋሉ። አንድ የህይወትና የሞትን ጥል ታያለህ በብሉይ ኪዳን ውስጥ። እንስሳት እንደምታውቀው ኃጢአትን ሊያስተሰርዩ አይችሉም። ለምንድን ነው ታዲያ የተደረጉት? የፋሲካው በግ ለምንድን ነው ይታረድ የነበረው? በይስሐቅ ፋንታ ለምንድን ነው አንድ መስዋዕት ያስፈለገው? እግዚአብሔር ለምንድን ነው የሆነ ነገር የበቆዳ ልብስ ያለበሳቸው? ለምንድን ነው የአቤል መስዋዕት እንትን ያገኘው? የምድር ፍሬ የሆነው ደግሞ ለምንድን ነው ያላገኘው? የሚሉትን እያየህ መዓት ነገሮች አሉ። ትንቢቶች የመሲሁ መጥቶ እንደዚህ እንደዚህ ይገደላል አይሉም። ግን I don't know፣ በ positively ካየሃቸው ትንቢቶቹ ያለአንዳች እንትን ወደ መስቀሉ ነው የሚያመሩት ብዬ አምናለሁ። Ultimately የክርክር ጉዳይም አይደለም፣ ለህሊናም ይተዋል። ግን እኔ በጣም ብሉይ ኪዳን መከራከሪያ መሆን ይችላል። አንተ በብሉይ ኪዳን ላይ ያቀረብከው ሙግት መስዋዕት የአምልኮ ክፍል ነው የሚል ነው ትዝ የሚለኝ። ጠንከር ያለ claim ያደረግከው አለ። ለእሱም ማሳያ የሚሆኑ ጥቅሶችን ጠቅሰሃል፣ ትዝ ይሉኛል። እና እነዚህን ነገሮች እንደውም መጽሐፉ አጠገቤ አለ አስቀምጬዋለሁ እና መጽሐፉ ቢኖር እንደውም እያወጣን እናወራቸዋለን። ግን የአምልኮ ክፍል አይመስለኝም። ይሄ ነገር ጥላ ነው። አምልኮን እግዚአብሔር እንደማይወድ አንተም ተናግረሃል እዛው መጽሐፍ ውስጥ፣ መታዘዝን ነው የምመርጠው ብሏል ብለሃል። ትክክል ነህ አንተም። ለምንድን ነው ታዲያ ያዘዘው እነዚህ
መጀመሪያ የዳንኤል እንመጣለን አይሻልም? ዳንኤል
እነዚህ ነው። እኔ randomly ሁሉም ርዕስ ውስጥ ገባሁበት። Anyway ባጭሩ ግን መጀመሪያ ማለት የምፈልገው እንደውም ባገኘው እለዋለሁ ያልኩት መተቸት ቀላል ነው። አንድ መጽሐፍ ሲጻፍ የምሬን ነው። አሁን እኔ ብዙ ጊዜ የሚቀርብብኝ ክስ አለ፣ ታሽቃብጣለህ የሚባል ነገር ማለት ነው። እና እኔም ከሙስሊምም ይምጣ ከምንም ይምጣ ማንኛውም ሃይማኖት እውነት ብሎ ላመነበት አንድ ሰው ጊዜውን ወስዶ መዓት ነገር አጥንቶ በጣም ያው ከዚህ በፊትም ነግሬሃለሁ። እኔ በጣም እዚህ ቲክቶክ ላይ ከማያቸው የሃይማኖት አጠቃላይ ሁሉንም ሃይማኖት ጨምሮ ማለት ነው የቤት ስራውን የሰራ ሰው የምለው አንተን ነው እስካሁን ድረስ ማለት ነው። እና እኔ መጽሐፉን ሳገኝ አየሁትና በጣም detailed የሆነ ነው። በጣም efficient የሆነ communication ነው። ማለት አጠር ያለች መጽሐፍ ነው የምትመስለው፣ ግን በጣም እያረምክ ቃላቶችን እያስተካከልክ እንደሆነ ይገባኛል። እና ላመንክበት ነገር እንደዚህ በመስራትህ፣ ለ invitation ም ይሄ ኑ ተወያዩኝ በማለትህ በጣም በጣም የማከብረውን ስራን የሰራኸው፣ እሱ ነገር ይታወቅልኝ። ብቃወመውም ሀሳቡን፣ ባልስማማህም፣ ከአንተ ጋር ተሳስተሃል ሁሉንም ነገርም ብል ወይም አንዳንዱ ቦታ እስማማለሁ አልስማማምም ብል እሱ የውይይቱ ጉዳይ ነው። ግን እኔ ብጽፍ አልኩኝ ለራሴ ሳስብ እኔ ልጻፍ ብል አሁን እኔ አንዳንድ ሀሳቦች አሉኝ። ማን ነው ቁጭ ብሎ እንደዚህ ሰዓቱን እየሰዋ? ልጆች አሉ አውቃለሁ። ብዙ የምታስተምረው ነገር ምናምን አለና ማለት የምፈልገው ነገር የመጀመሪያው ነገር በጣም የሚመሰገን ስራን የሰራኸው፣ ቁጭ ብለን እንወያየዋለን እንትኑ ማለት ነው ባቀረብከው እና በጣም rational የሆነ፣ ከዚህ በፊትም ብያችኋለሁ። እኔ እሺ ብዙ አላብዛባችሁ። ለማንኛውም በጣም አሪፍ አካሄድ ነው የምትሄዱት ሁልጊዜ እና thank you ለሱ እና እንወያየዋለን እንትን እያልኩ ሀሳብህን እሰማለሁ። ሌላ ምትለኝ ካለ ወይ ጥያቄ specific የሆነ ነገር ካለህም፣ አሁን ብዙ የያዝኩት ነገር የለም፣ ግን ለመመለስ ሞክራለሁ።
ችግር የለውም፣ እንትን እንላለን፣ እንወያያለን። 2 ደቂቃ ስጠኝ ክብረት፣ ከሌሎቹ ጋር አውራ እስከዛ ድረስ መጣሁ። እሺ 2 ደቂቃ እንትን ልበል አንዴ ተጠርቼ።
እሺ ኡስታዝ ክብረቴ እንኳን ደህና መጣ ብያለሁ። ኬሚ ጽዮንም ሁላችሁም እንኳን ደህና መጣችሁ ብያለሁ። እኔ ምን አሰብኩ መሰለክ፣ ማለት እኔ እንጃ በጣም ከፈዘዝንባቸው ሰዎች ውስጥ መሀል አንዱ አንተ ነክ ብዬ አስባለሁ። ማለት በቃ ይሄ ችላ ነው ይሄ ልጅ ምንድን ነው ማንሰበስበው ምናምን ብዬ አሰብኩኝና በነገራችን ላይ አንተ የመጣሃቸውን step ኦች እኔም መጥቻለሁ። የአንተን journey ለማጣጣል ምናምን ሳይሆን ያው እኔ የሆነች የገባች ነገር አለች አንተ እንትን understand ያላረካት ነገር የሚል ይሄ መንፈሳዊ የሆነ ቅናት አለ አይደለ? ከዛ ነገር አንጻር አንደኛ ነገር በጣም ከምወዳቸውና ከማከብራቸው ጥሩ ሰዎች ከምላቸው ሰዎች ውስጥ አንዱ አንተ ነክ። እና እኔ ምን አሰብኩ መሰለክ፣ ከኡስታዝ ጋር የክርስቶስ ስቅለት ለምን አስፈለገ? Like ምንድን ነው መንስኤው? ገባ ምን ሊያድን ነው የሚለው ነገር ላይ ከሱ ላይ ጀምራችሁ እየወረዳችሁ እየወረዳችሁ ብትሄዱበት በጣም ደስ ይለኛል የምር። ምክንያቱም እኔ የኢየሱስ ክርስቶስ በቃ አልተሰቀለም የሚለውን ነገር ከማለቴ በፊት በቃ like useless ሆነብኝ። እኔ እሱን ነው መጀመሪያ ያረጋገጥኩት። ገባካ? ምንም like point ኡ አልገባኝም። ገባ? የሚሰቀልበት point ኡ why ለምንድን ነው ስቅለቱ ያስፈልገው? ባይሰቀል ምንድን ነው የሚቀርብኝ? ከተሰቀለስ ደግሞ ምንድን ነው የማገኘው የሚለውን ነገር እንትን ሲው በቃ ምንም useless ሆነብኝ እኔ ማለት ነው። ከዛ በኋላ በቃ ስቅለቱ ምንም ጥቅም እንደሌለው ሲገባኝ እኔ በቃ አልተሰቀለም የሚለውን ነገር ለማየት ሞከርኩኝና ያንን ነገር ካረጋገጥኩ በኋላ ነው actually የክርስቶስ አምላክነትን መካድ አንዱ ትልቁ የሚከብደው ነገር ነው። ሁለተኛ ነገር ደግሞ ስቅለት አለ እና አንተ already አሪፍ መጥተሃል። ስቅለቷ ብቻ ናት የቀረች ብዬ ነው የማስበው። እንግዲህ
ብቻ ናት አልካት። ጃ ያው አንተንም ካገኘሁህ እንግዲህ አንተና ፒኬን ያው አንድ ላይ ነው የማስባችሁ ብዙ ጊዜ እና እናንተ ናችሁ ከሁሉም ሰው ጋር ያስተዋወቃችሁኝ። ያው ከዴቭም ጋር እንደዚህ በኋላ እናንተ ተዋችሁ እንደውም consistent መሆን እንጂ አንተና ፒኬ ናችሁ መጀመሪያ የተገናኙት። እናንተንም በጣም የማከብራችሁ ሰዎች ናችሁ። አዎ ማውራት እኔ ደስ ይለኛል። የመስቀሉ ጉዳይ central ነው ብዬ አምናለሁኝ ለክርስትና። Central ብቻ ሳይሆንም እንትን ነው ይሄ፣ እሱ ከሌለ ክርስትና የለም ብዬ ነው የማምነው። ሌላ ነገሮች ላይ አይደለም እኔ የማተኩረው። ኢየሱስ ሞቶ አለመሞቱ ወይ አለመነሳቱ ላይ የሆነ ነገር ቢረጋገጥ፣ ከሁለት አንዱ ቢጎድሉ ማለት ነው ክርስትና አይኖርም።
ቆቤን አረጋለሁ በለኝ። ቆቤን አረጋለሁ፣ ቆቤን አረጋለሁ።
አዎ ካልሞተ ቆቤን አረጋለሁ።
ጀለቤን ደረብ
ሞቶ ካልተነሳ ደግሞ ያቺን የነ ኪሚጽዮንን ምንድን ነው የምትባለው እሷን አደርጋታለሁ ማለት ነው። እና
ኢንሻአላህ።
እኔ central ነው ደግሞ። ሌላው ምን መሰለህ፣ እናንተ ላይ አሁን አሁን መፍረድም ትቼ ምን አልኩኝ፣ አሁን በፊት በፊት ምን እላለሁ መሰለህ፣ እኔ ቁርአንን ካነበብኩኝ በኋላ ዋናው ልዩነት ያለው ያው ብዙ ሰው ስላሴ ላይ ነው ይላል። እኔ ስላሴ ላይ አይደለም፣ ትክክል ነው። እግዚአብሔር አንድ ነው ብዬ ነው የማምነው። ምናልባት የኢየሱስ አምላክነት ላይ እንለያያለን፣ ግን እሱም ቢሆን የውይይት ጉዳይ መሆን ይችላል። ሌሎቹ ነገሮችም ኢስላም central ነገሮች ላይ ብዙ የእግዚአብሔርም ልጅ አይደለም ኢየሱስን ሲል ምን እያሰበ ነው? እኛ ልጅ ነው ስንል ምን እያልን መስሏቸው ነው ምናምን ብዬ ትንሽ Common ground ለማግኘት እሞክራለሁ። መስቀሉ ላይ ግን ምንም ጥያቄ መነሳት አይችልም። እናንተ እሱ ላይ መጠየቅ አትችሉም። ሁሉም evidence አለ ብዬ እናገር ነበረ ሙስሊሞችን። አሁን አሁን እኛው ራሳችን መዳን የሚገኘው በስራ ነው እያልን ነው፣ ፕሮቴስታንቶችን ጨምሮ። በተለይ በዚህ last 2-3 ሳምንት ውስጥ ይሄ ነገር መጥቷል እና ደግሞ የደጋፊው መዓት፣ እኔ እንደውም አንድ ሰውም እንደዚህ ያለ ተብሎ I don't know፣ እናንተ ብዙ ላትከታተሉት፣ እኔ ግን ሰሞኑን ፌስቡክም ላይ የማነበውም ቲክቶክም ላይ የማያቸውም ውይይቶች እዛ ላይ ያጠነጥናሉ እና እኔ ላይ በጣም እንትን ያለኝ ርዕስ ስለሆነ ማለት ነው። አሁን የሚዳነው በስራ ከሆነ፣ የእኛ ስራ አጥጋቢ የሚያድን ነገር ከሆነ እውነት እኮ ነው። እናንተ ምንም አይፈረድባ፣ እኛንን እያበላሸን ያለ ነው ብዬ ነው ማምነው። እኛንን እያበላሸን ነው። አሁን አንተ ጃቢር መጥተህ የኢየሱስ ለምንድን ነው የሚሰቀለው ጠቃሚ ሆኖ አላገኘሁትም ብትለኝ አልፈርድብህም። እኛው ነን እንደዛ እያደረግን የስብከቱን ያበላሸ ነው። አሁን አሁን በኋላ ሳስተውል፣ እሺ ሌላ ማዕት ርዕሶች ውስጥ አልግባ ላልከኝ ብቻ ምንድን ነው፣ ኢየሱስ ሞቶ መነሳቱ የስራን መዳን ይቃወማል። የስራ መዳን ደግሞ አለ ካልን ትክክል ነህ። ክርስትናም አያስፈልግም። እውነቱን ለመናገር በስራ የሚዳን ከሆነ፣ እኔ ዛሬ ደፍሬ የምናገረው በስራ የሚዳን ከሆነ ወደ ሌላ ሃይማኖት ነው ወይ ወደ ሙስሊሞች። ሞቷል አልሞተም የሚለው ላይ ጥያቄ፣ ሕያው ከሆነ ኢየሱስ አሁንም ሙስሊሞች ናቸው ትክክል የምትሆኑት ማለት ነው፣ ሳይሞት ሕያው ከሆነ። መሞቱ ግን ካስፈለገ ያው ደግሞ እኛ ማስተካከል አለብን ወንጌላችንን። እሺ ሰፋ እያደረግኩ ነው የማወራው ዛሬ እንዲሁ ወሳኝ ርዕስ ስለሆነ ነው።
እንሂድበታለን። አሁን እንዲህ እየሰፋ እንዳይሄድ ቀስ በቀስ በስነስርዓት ፈርዝና ደረጃ እያስያዝን በስነስርዓት እንሄዳለን።
ለማንኛውም እሺ ይቅርታ።
እና እኔ ኡስታዝም ስለመጣ እኔ ኡስታዝ እንደ ሀሳብ እንትን ያልኩት ምንም ነገር ከማውራታችሁ በፊት like የክርስቶስ ስቅለት ለምንድን ነው ያስፈለገው የሚለው ነገር ላይ ብታወሩ አሪፍ ነው። ዛሬ ምን ይመስላል ኡስታዝ?
አይ እሱ የተመቸውን ነገር ነው። አሁን እንግዳ ስለሆነ ማለትም አሁን ዛሬ እንደ introduction ነገር ስለሆነ ዛሬ መግቢያ ያክል ነው።
እሺ ኡስታዝ በቃ
አንደኛ ጠፍቶም ስለተገናኘን በፊት የዛሬ ዓመት ምን ዓመት የሆነኝ ክብረትን ካገኘሁት እና እንዳልኳችሁ ክርስቲያኖች ሆነው ጥሩ ግንኙነት ካሉኝ ሰዎች መካከል አንደኛው ክብረት ነው ብዬ ሁልጊዜ እናገራለሁ ማለት ነው። ማለት ጥሩ ጥሩ ሰዎች አሉ የሚያወሩኝ ሰዎች ስል የነበረው አንደኛው ክብረት ነው። ስለዚህ ዛሬ እንደ introduction እሱ የተመቸውን ነገር እንትን ይበልና ከዛ በኋላ በቀጣይ ደግሞ እናሰፋዋለን ካስፈለገ ማለት ነው። Spontaneously overnight ወይም በአንድ ምሽት ውስጥ ምንም ነገር የሚሆን ነገር የለም። ማፍረስ ነው በአንድ ጊዜ የሚቻለው፣ መገንባት ግን ጊዜ ይፈልጋል ምንም ነገር። ከዛ አንጻር ነው። እስቲ ክብረት በየትኛው እንትን ላይ እናውራ? እኔ ዳንኤልን ነበር ያሰብኩት የነበረው። ካልሆነም አንተ የተመቸህን ነገር ከፈለክም በመስዋዕቱ ዙሪያም፣ ከፈለክም በስቅለቱ ዙሪያ፣ ከፈለክም በዳንኤል ዙሪያ ላይ ከቁርባኑ አንጻር፣ ቁርባን የሚባለው ነገር አንጻር፣ ይሄ ከስራም አንጻር salvation። አሁን ደግሞ አዲስ መጽሐፍ ጽፌያለሁ ማዳንና መዳን የሚል፣ ምናልባት እሱን ደግሞ ብታይልኝ ደስ ይለኛል። Predestination አለው የእናንተ compatibilist incompatibilist የሚባሉት።
ኦ ሌላው እኔን ደም ስሬን የሚነካኝ ርዕስ ነው እሱ። በእርግጥ ከሙስሊሞች ጋር ይልቅ ከክርስቲያኖች ጋር ነው ስናከስ የኖርኩት። እሱን ግን
አንተ foreknowledge የለም ብለሃል፣ ሰምቻለሁ። Foreknowledge የለም ብለህ ብለሃል ማለት ነው። አምላክ አንድ ነገር ከመከሰቱ በፊት አያውቅም፣ ከተከሰተ በኋላ ነው mute አድርጎታል ራሱን ብለህ ነው የምታምነው። እሱንም መጽሐፌን ብታየው ደስ ይለኛል። በዚህ ዙሪያ ላይም በጣም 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 በእኛ ጀብርያና ቀድርያ የሚባሉ ኢንካር የተደረጉ አሉ። በእኛ anathema የተደረጉ አሉ። እነሱንም ብታያቸው እኛ አካባቢ ላይ የነበሩት ውዝግቦችም ነበሩ በሆነ ሰዓት ላይ ማለት ነው። ካልቪኒዝም እና አርሜኒያኒዝም የነበረው ውዝግብ፣ church fathers በአውጉስቲን እና በፕላርጌስ መካከል የነበረውን፣ በአርስቶትልና በፕላቶ፣ በአፍላጦንና በእንትን መካከል እሱን ሁላ ነው ያመጣሁት እንዳለ አጠቃላይ ማለት።
ፕላርጌስ ማለት ፔላጄስ የሚሉት ነው። ፔላርጌስ ነው በአማርኛ።
ፔላርጌስ ይባላል እና አውጉስጢኖስ ሁለቱን እና
እሱ አንድ የኛ የመናፍቃን አባት ነው ፔላርጌስ ማለት በጣም እሺ፣ ይቅርታ ቀጥል።
ከዛ አፍላጦንና አርስጣጣሊስንም ሁለቱንም ያሉበትንም አቅርቤያለሁ መጽሐፌ ላይ፣ አርስቶትልና ፕሌቶ በእንግሊዝኛ።
Okay፣ እሺ፣ ጥሩ ነው። አሁንም ቢሆን thank you በጣም አነባ እስቲ አሁንም ከሀገር ውጭ ነኝ አስልካለሁ። የሚመጣ ሰው ካለ ያው አብዱ መርካቶን message አደርገዋለሁ እንደገና እና እንትን እለዋለሁ። የፈለግከውን እኔ እንጃ፣ እኔ ደስ ያለህን ነገር እንትን በለኝ። ቅድም ጃ የጋበዘን እኔንም ኪሚጽዮንንም ኢየሱስ ተነስቷል ወይ በሚል እያወራን ነበር እና እስቲ በዚሁ የተገናኘ ርዕስ አለ። ኑ እንደውም በጣም ትልቅ ግብዣ በቃ ጋብዞ ምናምን እንትን ምግብ ሁላ አለ ብሎ ነበር። እሱ የለም ግን እሺ፣ ግን እሱን ግን የምንም አይነት ርዕስ ላይ የክርስቶስን መሞት ከሆነም እናንተ ትንሣኤው ላይ ብዙ ያው ከእናንተ ጋር ሕያው ነው አሁንም ብላችሁ ስለምታምኑ ማለት ነው። ግን መሞት አለ ወይ፣ መሞቱም really ትንቢቶችን fulfill ያደርጋል ወይ የሚል ከሆነ የትኛውንም ርዕስ አውርተን እንትን ማለት እንችላለን። እኔም የቤት ስራዎች ይዤ እሄዳለሁ ከዛ በኋላ።
ዳንኤል 9ን እንመልከትና በጣም የምትመኩበት በጣም በቃ ትልቅ አለን የምትሉበት እሱ ስላለ ከመጽዮንም ስላለ እኔም አለው በዛ ዙሪያ ላይ አይሁዶች እኔ የአይሁዶች አመለካከት ነው እኛ ሙስሊሞች ያለን ዳንኤል 9 ላይ ያለን አመለካከት። በነገራችን ላይ ዳንኤል የሚባል ነብይ እኛ ጋር አለ። ቁርአን ላይ ነው የሌለው እንጂ ሐዲስ ላይ አለ። ዳንኤል የሚባለው ነገር ራሱ ስም አለው፣ ራሱ የሆነ አጠራሩ ራሱ ለየት ይላል አለ ራሱ ማለት ነው። ከመጽዮን በቅድሚያ ሰላም ብያለሁ። ሰላም ልበለው መጀመሪያ እሱ ማለት ነው። ከመጽዮን አለ።
ሰላም።
እሺ ዳንኤልን እንመልከት አይደል? እንመልከትና አንተም ደግሞ የራስህን presentation ታቀርባለህ። ማቅረብ ትፈልጋለህ? መቅደም ትፈልጋለህ?
አዎ ችግር የለም።
እንትና ነው የምለው ክብረትን መቅደም ትፈልጋለህ? ዳንኤል ላይ ዳንኤል ነው የሚባለው። ዳንኤል።
ማንን ነው እየጠየክ ያለኸው? ወሂድ?
አንተ ክብረትን መሄድ ትፈልጋለህ? ዳንኤል 9 ላይ ይሄ ስለ ሰባ ሱባኤው ምናምን ነው ልሂድበት፣ እኔ ልሂድበት።
ሂድበት እስቲ እኔ ላውጣውና እኔም ላንብብ ትንሽ እንትን ልበል።
ተከታተለኝና ትንሽ ዕብራይስጥ እጠቀማለሁ ከመጽዮንም ያርመናል ማለት ነው። አንዳንድ ነገሮች ስትፈልግ ያው ታዛቢም ስላለ በዕብራይስጥ የሚችል ሰው ስላለ አንዳንድ ነገሮችን እንጠቀማለሁ። ዳንኤል ምዕራፍ 9 ቁጥር 2 ላይ ተመልከት። መጀመሪያ ሲጀምር እንደዛ ነው። እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70 ዓመት ያህዌ በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ ጻፍኩኝ አለ። ይቅርታ ከመጽዮን ልድገመው። እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበት 70 ዓመትን ሐሸም በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኛል። ሐሸም እያልኩኝ አወራለሁ respect ስላለኝ ማለት ነው ለከመጽዮን። አሁን እዚህ ጋር ምንድን ነው የባቢሎን ምርኮ ሐሸም እያልኩኝ አወራለሁ። ይቅርታ ማለት በጣም ስለሚያከብሩት ስሙን ዮድሄ ቫቬ የሚባለውን ስም አይጠሩትም እነሱ ሐሸም እያሉ ነው የሚጠቀሙት እና ለእሱ respect ሐሸም እያልኩኝ እጠቀማለሁ ማለት ነው በተቻለኝ አቅም ማለት ነው። እና 70 ዓመት የሚባለው የሚጀምረው ከ605 ላይ ነው። እዚህ ጋር ችግር አለ ክብረት። 70 ዓመት 605 ቅድመ ልደት የባቢሎን ንጉስ ናቡከደነፆር መጥቶ ዮአኪን በያዘበት ሰዓት ላይ እንደተጀመረ የሚያሳይ።
እስቲ ምዕራፍ 9 ቁጥር 2 ላይ ነው ያልከኝ?
ምዕራፍ 2:9 ላይ ያለው እኔ ዳንኤል የኢየሩሳሌም መፍረስ የሚፈጸምበትን 70ውን ዓመት አሸም በቃሉ ለነቢዩ ለኤርሚያስ የተናገረውን የዓመቱን ቁጥር በመጽሐፍ አስተዋልኩኛል። ስለዚህ አሁን ምንድን ነው የዓመቱ ዓመት ቁጥር በመጽሐፍ አለ እና ኤርሚያስ ላይ ታገኘዋለህ። የዓመቱን ቁጥር ኤርሚያስ ላይ ነው የምታገኘው። የባቢሎን ምርኮ የተካሄደው 70 ዓመት የሚጀምረው በ605 ነው። የባቢሎን ንጉስ ናቡከደነፆር ዮአኪንን እና የከበበው የአሸምን ቤት ዕቃ ከእነርሱ ጋር ባስወሰደ ጊዜ ነው። ሁለተኛ ነገስት ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 9 ላይ ታገኘዋለህ። እሱ በጣም ቀላል ነው። ይሄ ነው። ከ605 ጀምረ 70 ዓመት ስትቆጥር 535 ይሆናል። 535 ነው። ልክ በ535 ላይ ሲፈጸም ዳንኤል የዓመቱን ቁጥር በመጽሐፍ አስተዋልኩኝ ሲል በዛ ጊዜ ገብርኤል መጣና ለዳንኤል ምን አለው? አመፃ ይጨርስ፣ ኃጢአት ያስፈጽም፣ በደልን ያስተሰርይ፣ የዘላለም ጽድቅን ያግባ፣ ራእይና ትንቢትን ያትም፣ ቅድስተ ቅዱሳን ይቀባ ዘንድ በሕዝብና በቅድስቱ ከተማ 70 ሱባኤ ተቆጥሯልና። በምንና በምን መካከል ነው? በሕዝብና በቅድስቱ ከተማ መካከል ነው ያለው 70 ሱባኤው። ከዛ ጋር ነው ጨዋታው ያለው ብሎ ነው የሚለው። ከዛ ሱባኤ ማለት ያው ሸቡይም ነው። ሸቡይም ማለት ሳምንታት ማለት ነው። ሻቧ ከሚለው ቃል ነው። ሻቧ ሳምንት ማለት ነው። Singular ማለት ነው። 70 ሱባኤ 7 ሲባዛ በ7 ስታደርገው 490 ዓመት ይሆናል። ይህ ሱባኤ ደግሞ በዳንኤል ሕዝብና በቅድስቱ ከተማ መካከል የተቆጠረ ነው ብሎ በሶስት ይከፍለዋል የዕብራይስጡ። የመጀመሪያው ሰባት ሱባኤ አለ፣ ሁለተኛው 62 ሱባኤ አለ፣ ከዛ አንድ ሱባኤ አለ። አሁን ምን አለ ዳንኤል 9:5 ላይ? ስለዚህ እወቅም አስተውልም ኢየሩሳሌምን ስለመመለስና ስለመገንባት ቃሉ ከሚወጣበት ዳቫር የሚባለው ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤ ነው ይላል። የመጀመሪያ የሚጀምረው እንደዛ ነው። ል ማለት በዕብራይስጥ ስለ ማለት ነው። ወደ ኢየሩሳሌም መመለስና መገንባት ቃሉ ከሚወጣበት ጊዜ ጀምሮ እስከ አለቃው እስከ መሲህ ድረስ ነው የሚለው። ኤርሚያስ 29:10 ላይ ነው የወጣው በያህዌ በአሸም ይቅርታ እንዲህ የሚል አለ 70ው ዓመት በባቢሎን ምርኮ በተፈጸመ ጊዜ እጎበኛቸዋለሁ፣ ወደዚህ ስፍራ መልሳቸዋለሁ፣ መልካሚቱን ዳቫር እፈጽምላቸዋለሁ አለ። ስለዚህ በነቢዩ በኤርሚያስ የተባለውን የመጽሐፍ ቃል አስተዋልኩ። 70 ዓመት ተብሎ የተነገረው ቃሉ የሚወጣው በማን ነው? በኤርሚያስ ነው። ኤርሚያስ ይህንን ቃል የተቀበለው መቼ ነው ነው ጥያቄው የነበረው። የተቀበለው መቼ ነው ብለህ ስትል calculate ስታደርገው በምታደርግበት ሰዓት ላይ ኤርሚያስ 30 ቁጥር 18 ከተማይቱ በጉብታ ላይ ትገነባለች፣ አዳራሿ እንደ ድሮ የሰው መኖሪያ ትሆናለች እያለ ከተናገረ በኋላ calculation ኑን ስታደርገው ምንድን ነው ኤርሚያስ ጋር የመጣበት መጀመሪያ ምንድን ነው የሆነው? ሴዴቅያስ በ11ኛው ዓመት ከተማይቱን አፈረሱ። ሴዴቅያስ በነገሰ በ11ኛው ዓመት የመጀመሪያ ያደረጉት ማለት ነው። ከዛ በኋላ ምንድን ነው ያደረጉት? የኢየሩሳሌም ቅጥሩን አፈረሱ። 8 ዓመት አለ። ከዛ 19 ዓመት አለ። አጠቃላይ ከሆነበት ከምርኮ ጀምሮ 605 ስትቀንስ 19 ዓመት ሲቀነስ 586 ይመጣል። በ586 ላይ ወደ ኤርሚያስ የመጣው ዳቫር ያንን የመጣው ቃል ያንን የመጣው አሁን በ586 ወደ ኤርሚያስ ከመጣ አንድ ሱባኤ ስንት ነው? አንድ ሱባኤ ስንት ሳምንት ነው? ስንት ቀን ነው አንድ ሱባኤ?
7።
7 ነው። 7 ጊዜ 7 ስንት ነው?
49።
49። ከ586 49 ዓመት ስትቆጥር ስንት ላይ ይመጣል? 537 ላይ ይመጣል። ልክ 537 ላይ እዝራ 1:1 ላይ በኤርሚያስ አፍ የተነገረውን አለ የሐሸም ዳቫር ይፈጸም ዘንድ አለ። ተመልከት። በፋርስ ንጉስ በቂሮስ በመጀመሪያው ዓመት ያህዌ የፋርስን ንጉስ ማነው አሸም የፋርስን ንጉስ የቂሮስን መንፈስ አስነሳል። ቂሮስ ተነሳ በዛን ሰዓት ሰባቱ ሱባኤ ሲያልቅ ማለት ነው። መቼ ነው የጀመረው ሱባኤው? 586 ጀመረ። ከዛ በኋላ ከዛ ጀምራ ሰባት ሱባኤ ስትቆጥር 49 ዓመት አለ። ከ586 49 ዓመት ስትቆጥር 537 ላይ ይመጣል። በ537 ላይ ቂሮስ ተነሳ። ቂሮስ ምንድን ነው ይላል ኢሳያስ 45:1 ላይ ሐሸም ለመሲሁ ማሺያህ ይለዋል፣ ለቂሮስ እንዲህ ይላል እያለ ይናገራል። መሲሁ ቂሮስ ነው ብሎ አስቀመጠው። ሰባቱ ሱባኤ ላይ ጥያቄ ካለ እዚህ ጋር ያልገባ ነገር ካለ እና ወደ 262ቱ ደግሞ እንሄዳለን።
አይ እኔም እያነበብኩኝ ነው እየተከታተልኩኝ ማለት ነው። ትንሽ ቆይቻለሁ ካየሁት እና የተለያዩ የአመት ግምቶች አይቻለሁኝ ከዚህ በፊት 445 ላይ ነው የሚል። መጀመሪያ የኤርሚያስም ራሱ ዘመን አንዳንዴ አከራካሪ ነው። ኤርሚያስ መቼ ነው የነበረው? ከኤርሚያስ ጀምሮ ካለ 70 ዓመቶችን መቁጠር እንደዚህ እንዳልከው እየቆጠርክ ትሄዳለህ። የኤርሚያስ ራሱ ዓመት የሚከራከሩበት ሰዎች አሉ። ይዤ እመጣለሁኝ። አንድ ጊዜ የሰበሰብኳቸው ነገሮች ነበሩኝ። 450 ላይ ነው እንደዚህ የሚጀምር ይላሉ። ከ537 ላይም ደግሞ የሚል አለ። አንተ አሁን ባልከኝ ማለት ነው። የተለያዩ አካሄዶች አሉ እና እንደውም ኢየሱስ ራሱ የሚወለደው በስንት ዓመት ልዩነት ነው? በ30 ዓመት በ40 ዓመት ልዩነት የሚያደርጉት አሉ። Even ማለት ነው በዛ ክርክር ተነስተው እና ቁጥሮቹን በደንብ አላስታውሳቸውም፣ ግን አመቶቹ አንተ ያልከው አንዳንድ ሰዎች ይሄዱበታል። አሁን 537 የሚለው ትዝ ይለኛል። ብዙ ሰዎች እንደዛ ይላሉ። ከዛ ጀምረው ይቆጥራሉ። መሲሁ ማን ነው የሚለው ላይ ስንት ዓመተ ምህረት ላይ ነው ማን ነው ቂሮስ ነው ያልከኝ? ዳሪዮስ?
586 ላይ ከቃሉ የወጣበት ነው። ዳቫር ከወጣበት እስከ አለቃው እስከ መሲህ ድረስ አለ ሰባት ሱባኤ ነው ብሎ ነው የነገረን። ስለዚህ
586 ያልከው ለምንድን ነው?
ኤርሚያስ ወደ ኤርሚያስ የመጣበት ቃሉ የመጣው ማለት ነው።
እኮ 586 ላይ ክርክር ይነሳል ብዙ ጊዜ። እኔ አሁን ቁጥሮቹንም ልከራከር አይደለም፣ ግን ምንን ተከትለህ ነው 586?
ኡስታዝ
ማውራት የምትፈልገው ነገር አለ? አዎ አውራ።
በነገራችን ላይ ዳንኤል የተናገረ ያለው ኡስታዝ ዋሂድ እያለ ያለውን ነገር ይደግፋል። ዳንኤል ምን ይላል መሰላችሁ? ዳንኤል ይህን ነገር የኤርሚያስን ነገር እያስታወሰ ነው። ዳንኤል 12:40 ይመስለኛል ነገሩ የኤርሚያስ የተነገረው ቃል ከተፈጸመ በኋላ ነው ዳንኤል ያ ነገር አልሆን ሲል ይጸልያል፣ ይጾማል። የዳንኤልን እያስታወሰ ነው። ይህ ማለት የኤርሚያስ የተገባው ቃል አልፈጸም አለ ይላል። ክብረት አለህ መጽሐፉ?
አዎ ልክ ነው። ዳንኤል 70 ዓመት ቆጥሮ እጸልያለሁ ጾሜ ጸለይኩ የሚል አለ። ልክ ነው። ግን 70ው ዓመት የጀመረው በአቆጣጠር ከሄድን ማለት ነው።
አዎ፣ ነገር ግን
70ው ዓመት የጀመረው መቼ ነው?
አዎ፣ ዳንኤል አሁን ዳንኤል ዳባር፣ አሁን ቅድም ኡስታዝ ወሂድ ዳባር የሚባለው ወይም ደግሞ ቃል የተገባላቸውን ዳንኤል አስታውሶ ነው። 70 ዓመት ትመለሳላችሁ ያለውን ነገር አልፈጸም ሲል ዳንኤል እየጸለየ ነው። ያን አስታውሶ ነው እየጸለየ ያለ እያለን ነው። ዳንኤል ራሱ 12:40 ላይ የሚናገረው ነገር አለ።
ስንት ዓመተ ምህረት ላይ ነው ወይም ስንት በእናንተም
70 ዓመት ተፈጽሞ ነው። 70ው ዓመት ተፈጸመና አሁን 70ው ዓመት አለቀ። 70ው ዓመት አለቀ። ነገር
እሱ ኤርሚያስ መቼ ነው የተናገረው ያንን ነገር?
ከ70 ዓመት በፊት ነው የሚለና።
አይ እኮ መቼ፣ ምን ልበልህ፣ የእናንተ calendar ላይ ለምሳሌ ምን ዓመት ላይ ነው?
70 ዓመት ነው። 70 ዓመቱ የተነገረው 70 ዓመቱ ማለት ናቡከደነጾር፣ አዳምጠኝ፣ ናቡከደነጾር የሚባለው የባቢሎን ንጉስ አንደኛውን ቤተ መቅደስ አፍርሶ እስራኤላውያን የሚባለው ወይ ደግሞ የተማሩ ሰዎችን ነው። እስራኤልን በሙሉ አልማረከም። የተማሩ ሰዎችንና ስልጣን ያላቸውን ሰዎች ማርኮ ወስዶ ያ እስራኤል ይመለሳሉ ብሎ የገባለት ቃል ዳባር የሚባለው፣ ኡስታዝ ወሂድ ያለህ ዳባር ብሎ የተናገረው ቃል፣ ቃሉ የፈጣሪ ቃል በ70 ዓመት እመልሳቸዋለሁ ያለው ቃል ዳንኤል በዳንኤል ጊዜ ቆጥሮ ዳንኤል ራሱ ስህተት አለበት ነው። በደንብ ዳንኤል ሲቆጥር ራሱ ተሳስቷል ነው። ዳንኤል ቀኑ አለፈ ብሎ ቆጠረ ነው። ራሱ ዳንኤል ስቷል ነው።
ቆይ ላስረዳው ከመጽዮን እንትኑ ግልጽ ለማድረግ። ይኸውልህ፣ የባቢሎን ምርኮ የጀመረው መቼ ነው? አንተ የምታስታውሰው የባቢሎን ምርኮ የጀመረው ታስታውሰዋለህ?
እኔ
አይ፣ ሁሉም ይስማማው በዚህ ላይ ጭቅጭቅ የለባቸውም። በ605 ወይም በ606 ነው። ምናልባት ወደ ኒሳን፣ ከኒሳን በፊትና ከኒሳን በኋላ የሚል ጭቅጭቅ ስላለ ዝም ብለህ 605 እና 606 ብለህ ያዘው።
ከመጋቢት በፊትና ከመጋቢት በኋላ ብለህ ነገር
በቃ እንደዚህ አይነት ጭቅጭቅ አለ። አዎ፣ እሱ እንጂ ችግር የለውም። 605 እና 606፣ ከ605 ጀምሮ 70 ዓመት ስትቆጥር 535 ላይ ነው የሚመጣው። 535 ላይ ነው የሚመጣው። ተመልከት፣ 535 ላይ ከመምጣቱ በፊት የስንት ዓመት እንደሚቆይ አያውቁም ነበረ እስራኤላኖች። ከዛ ለኤርሚያስ ምን ብሎ ነገረው? ቃል ገባለት። ምን የሚል ቃል ገባለት? ኤርሚያስ 29:10 ላይ ያህዌ እንዲህ ይላልና አለ፣ 70 ዓመት በባቢሎን በተፈጸመ ጊዜ እጎበኛችኋለሁ፣ ወደዚህ ስፍራ መልሳችኋለሁ፣ መልካሚቱን ቃሌን አሁን የምናገረው ቃል እፈጽማለሁ አለ። መልካሚቱ ቃል የወጣው ያኔ ነው። ራሱ ሹ ማለት መመለስ ነው በዕብራይስጥ። ሁለቱም ጋር የገባው ቃል ተመሳሳይ ነው ከሆነ ቃሌ ለሚለው ቃል የገባው ቃል ዳቫሪ ነው የሚለው። ዳቫር ማለት ቃል ማለት ነው። ኤርሚያስ 30 ቁጥር 18 ላይ ከተማይቱ በጉብታ ትገነባለች፣ አዳራሿም እንደ ድሮ የሰው መኖሪያ ትሆናለች ይላል። ባና መገንባት ተመሳሳይ። አሁን ምንድን ነው የምታደርገው? ኤርሚያስ የመጣለት ቃል መቼ ነው ነው ጥያቄው። በ605 ያኔ በተማረኩበት ሰዓት ነው አይደለም?
በነገራችን
ከዛ በፊት ነው።
መጣው ቃል
እያየሁ ነበረ። በነገራችን ላይ ታልሙድን እዩትና ታልሙድ አሁን ምን ይላል መሰላችሁ?
ምን አይደለም። በ586 ነው የመጣው።
ኡስታዝ ወሂድ ታልሙድን እያየሁ ነበረ። ምን ይላል መሰላችሁ? ዳንኤል 9:2 ላይ ያስታወሰ ያለው ይላል፣ ኤርሚያስ 25 22 ላይ እዩትና ከኤርሚያስ 25 12 ያለውን ቃል ነው ይልና ከዛ ታልሙድ ምን ይላል? ይህን ነገር የት ነው ያገኘው ኤርሚያስ የጸለየው ሲል ዘፍጥረት 15 13 ለአብርሃም የተገባው 400 ሰዎቹ እንደሚበትናቸው ተናግሮ ነገር ግን ሰዎቹ ጮሁ ይልና ዘጸአት ይናገራል። ከዛ በኋላ ዘጸአት 12:40ን ያነሳል። ሰዎቹ መጸለይ እንዳለባቸው፣ ካልጸለዩ ያ ነገር እንደማይሆን ይናገራል።
አዎ፣ ኤርሚያስ 25 13 ላይ በእርሷ ላይ የተናገርኩት ቃሌን ይላል። ዳቫር ማለትም ኤርሚያስ በአሕዛብ ላይ ትንቢትን የተናገረበት በዚህ መጽሐፍ የተጻፈ ሁሉ በዚያ ምድር አመጣለሁ እያለ ነው የሚናገረው ማለት ነው። I think ታልሙድ ላይ የአይሁዳኖች አመለካከት ነው የሚለው ሳይሆን በ evidence እዛው ላይ Bible ኡ ላይ ይዘን ራሱ ማግኘት እንችላለን ከሚለው አንጻር ነው። እና አሁን በ605 ከነበረ ታስታውስ እንደሆነ የባቢሎን ንጉስ ናቡከደነፆር በ605 መጣ። ከተማይቱ ማርኮ ዮአኪንም በነገሰ በስምንተኛው ዓመት ያዘው። በስምንተኛው ዓመት ነው ሴዴቅያስ በኢዮአኪም ፋንታ የአሻንጉሊት መንግስት አድርጎ ነው የተካው ነው። ሁለተኛ ነገስት ምዕራፍ 24 ቁጥር 12 ላይ ታገኘዋለህ። የባቢሎን ንጉስ ዮአኪንም በነገሰ በስምንተኛው ዓመት ያዘው ነው የሚለው። ከዛ ቁጥር 17 ላይ ምንድን ነው የሚለው?
የባቢሎን ንጉሥ ዮአኪን አጎቱ ማቲያ በእርሱ ፋንታ አነገሰው፣ ስሙም ሴዴቅያስ ብሎ ለወጠለት አለ። ሴዴቅያስ በነገሰ በ11ኛው ዓመት ይላል ሁለተኛ ነገሥት 25:1 ላይ ማለት 25 ከተማይቱ ንጉሱ ሴዴቅያስ በ11ኛው ዓመት ተከባ። ከዛ በኋላ ምን አደረገ? ከዘበኞቹ አለቃ የነበረውን የከለዳውያን ቁጥር ሁሉ አፈረሰ። ያፈረሰው ሲያፈርሰው ያኔ ነው ያፈረሰው። አሁን 8ና 11 ስንት ይሆናል? 8ና 11 ስንት ይሆናል?
19።
19። ስለዚህ የባቢሎን ንጉስ መጥቶ ከማረካቸው ጀምሮ ከ605 ጀምረህ 19 ዓመት ስትቀንስ ስንት ይሆናል? የፈረሰበትን ለማወቅ ለማለት ነው።
ከ605 ላይ
አዎ፣ 19 ስትቀንስ
586።
በ586 ወደ ኤርሚያስ ዳቫር መጣ፣ ቃሉ መጣ። ምን አለ? ቃሉ መጣ። ስለዚህ ምን አደረገ? እወቅም አስተውልም ኢየሩሳሌምን መጠገንና መስራት አለ። ማን ቃሉ ከሚወጣበት አለ። ከተማይቱ በጉብታ ትገነባለች፣ አዳራሹ እንደ ድሮ ይሆናል ብሎ በኤርሚያስ ሲናገር የነበረው ዳቫር የሚባለው ማለት ነው። ምንድን ነው የሚለው? ወደዚህ ስፍራ መልሳችኋለሁ፣ መልካሚቱን ቃሌን ትፈጸማለች። ዳቫር የሚባል ነገር አለ። ስለዚህ ዳንኤል 9:5 ላይ ስለዚህ እወቅም አስተውልም ኢየሩሳሌምን ስለመመለስና ስለመገንባት ቃሉ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ ሰባት ሱባኤ ነው ብሎ ነገረን። መቼ ነው ለኤርሚያስ የመጣው ብለን ስንል ዮአኪን ከእንትን ካለ በኋላ 8ቱ ዓመት ተቀንሶ ሴዴቅያስ 8 ዓመት 19 ዓመት ሲቀነስ መጥተው ያፈረሱት ያኔ ነው። በስንት? በ586 ነው። ከ586 ጀምረ አንዱ ሰባቱ ሱባኤ ይቀጥላል። 7 ጊዜ 7 49 ነው። 49 ዓመት ሲቀንስለት 537 ይመጣል። በ537 ላይ ምን አደረገ? ቂሮስ ተነሳ። ቂሮስን አስነሳ። ዕዝራ 1:1 ላይ በኤርሚያስ አፍ የተናገረው የሐሸም ዳቫር ይፈጸም ዘንድ አለ። በፋርስ ንጉስ በቂሮስ በመጀመሪያው ዓመት አሸም የፋርስ ንጉስ የቂሮስን መንፈስ አስነሳ አለ። ከዛ በኋላ ቂሮስ ምንድን ነው ነው ጥያቄው። አሁን መሲህ ነው ወይስ አይደለም? ራሱ ሀማሻ የሚል ነገር ይጠቀማል እንትኑ ላይ definite article አለው።
ቂሮስ መሲህ ነው። ሀማሺያህ ይጠቀም አላስታውስም።
አይጠቀምም። ለዛ እኮ ነው indefinite article አድርጎ ነው ያስቀመጠው። እከሌ ያለ specify ለዛኛው ለዋናው መሲህ ብሎ የሚሉት አይሁዶች ዋናው መሲህ ቢሆን ኖሮ ሀማሺያ ብሎ ይጠቀማል። ወይ ደግሞ specify ተደርጎ የሚቀመጠው definite article ርቱዕ ተሳቢ ተደርጎ የሚቀመጥበት እዛው ላይ አውዱ ላይ የተነገረ ነገር አንድ ነገር ካለ ነው። ይሄ ግን specify ያልተደረገ መሲህ ነው ብለው ነው የሚያስቡት አይሁዶቹ። ከዛ በኋላ ቂሮስ ምን አደረገ? እንደዛ ከዛ በኋላ ነው 62ቱን ደግሞ ተመልሰው የሚቆጥሩት ማለት ነው። የመጀመሪያ የነበረውን ሰባት ሱባኤ ከጨረስን ወደ 62ቱ መሄድ እንችላለን። ሰባቱ ግልጽ ነው።
ኡስታዝ ወሂድ ምናልባት ለክብረት ሀመሻህ የሚለውን ነገር understanding አድርግለት፣ ያልገባው ይመስለኛል።
ያውቃል።
አይ ይገባኛል።
The Christ ማለት ነው።
ሀ ማለት the ማለት ነው። አይ ገብቶኛል። እሱ እኔ ይበለው አይበለው አላየሁትም ነው ያልኩት።
በቃ እንደዛ ማየት እንችላለን። ማየት እንችላለን።
አይደለም ቆይ አሁን ሱባኤ የሚለውን ምን አልክ?
ሂድ፣ ቀጥል ቀጥል። አይ ማየትም ይቻላል ነው እንዳለ።
ሱባኤ የሚለውን እንዴት ነው የፈታ? እሺ ምን ጋር ነው መሲሁ የሚለው? እኔም ማውጣት ይችላል። መሲሁ 9
ዳንኤል ዳንኤል ምዕራፍ 9 ቁጥር 25።
Okay እሺ መሲህ መሲሁ አይልም፣ መሲህ ነው አማርኛው መሲህ ነው የሚለው።
እንግዲህ ዓላማችንና ኢላማችን
እስቲ ቆይ
አዎ ክብረትንና ከመጽዮንን ያማከለ ነው ውይይታችን። ታች ያለው ማህበረሰብ ምናልባት እንትን ላይለው ይችላል። ይሄ ከበድ ያለ concept ስለሆነ ላይረዳው ይችላል። አዳምጡ፣ ተመራመሩ። ክርስቲያኖችን ብትሆኑ ሙስሊሞችን ብትሆኑ ማለት ነው። ትንሽ እንትን ነው፣ ጠጠር ያለ ነገር ነው የዛሬው። እንግዲህ አፉ በሉን ከይቅርታ ጋር። እሺ ቀጥል ክብረት።
አይ እንትኑም እየሁት ይሄ ሰባ ሊቃናቱም with Christ ነው የሚለው እንጂ with the Christ አይልም። እና እንትኑም አማርኛውም
ክርስቶስ።
አዎ እኔ ተርጉም የሆነ ስለሆነ ልክ ነው።
ክርስቶስ ክርስቶስ ነው የሚለው፣ ልክ ነህ።
እና የዕብራይስጡንም ሳወጣው ይቃሬት ማሲያ። ስለዚህ አዎ መሽያህ ነው። እሺ አዎ ሀ የሚል የለም።
መሺያህ አዎ፣ ሀ የሚል ነገር የለውም። አዎ በቃ እዛ እንትኑ አሁን አማርኛው ላይ እና እንግሊዝኛው ላይ አንዳንድ ቦታ ላይ አሳስተዋል ራሱ። አሁን እንግሊዝኛው ላይ ብትመለከተው እንትን ላይ ስለዚህ እወቅም አስተውልም ኢየሩሳሌም መጠገንና መስራት ኢየሩሳሌምን ስለመመለስና ስለመገንባት ዳቫር ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤ ይሆናል አለ። አለቃ ማለት ሮሽ ነው። ሮሽ የሚል ቃል ነው ያለው አይተው ከሆነ ማለት ነው። አሁን ይህንን ካየኸው የመጀመሪያ ሱባኤ በቃ እንትና ጋር ነው የሚሄደው። መሲህ የተባለው እዚህ ጋር እንትና ነው። ከጥንትም ጀምሮ የሚደረግበት ሚድራሽን ብትመለከት፣ ታርገምን ብትመለከት፣ ታልሙድን ብትመለከት እንደዚህ ነው የተቀመጠው ኢየሱስ ከመምጣቱ በፊትም። Even የአዲስ ኪዳን ጸሐፊዎችም የዳንኤልን 9ን ጠቅሰው እና አጣቅሰው ለመሲሁ ነው ለኢየሱስ ነው ብለው የተጠቀመ አታገኝም። አዲስ ኪዳን ላይ ከማቴዎስ ወንጌል እስከ ራዕየ ዮሐንስ ድረስ አታገኘውም። እሱን ለመጀመሪያ ጊዜ ይችን ነገር የሰራው ማን ነው ብለው ታሪኩ ስትባል Justin Martyrs ነው። Justin Martyrs ነው። ዮስጦስ ሰማዕቱ ነው ለኢየሱስ ክርስቶስ ብሎ የተጠቀመበት 70 ሱባኤውን ለታሪክ ለመጀመሪያ ጊዜ ትራይፎን ለሚባል ጓደኛው
አዲስ ኪዳን ላይ ዳንኤል ላይ ዳንኤልን የሚጠቅሰው ኢየሱስ አንድ ነገር አለ። የጥፋት ርኩሰት በመቅደሱ
ዳንኤል 11 ላይ ነው ያለው።
Okay።
ማቴዎስ 24 14 ላይ ያለው በነቢዩ በዳንኤል የተባለ የጥፋት ርኩሰት በተቀደሰ ስፍራ ስትቆም ስታየው አንባቢ ያስተውል ያለው ዳንኤል 11 ላይ ያለው ነው። መቅደሱን ሲቦረቡረው
እሱ ነገር የቤተ መቅደሱን መጥፋት ነው ብለህ ታምናለህ? የሁለተኛውን ቤተ መቅደስ መጥፋት እ?
ጀነራል ቲቶ በነቢዩ በዳንኤል የተባለው የጥፋት ርኩሰት ስትመለከተው ዳንኤል 11 ላይ ያለው ነው። እሱ ሰራለች አለ። ከዚያም የሚል ነገር አለ። አሁን ይሄ የጭንቀት ዘመን የሚባለው ካህን ተገደለ። ዳንኤል 9:26 ላይ ከ62 ካህን ሳልሳይ አንያስን ገደለው ራሱ ማለት ነው፣ አስገደለው። ከዛ በኋላ ምን አደረገ ራሱ?
እንዳለው መስዋዕትና ቁርባኑን አስቀረና ምን አደረገ? ታከብራላችሁ አይደል? ከመጽዮን።
አዎ፣ በነገር የቤተ መቅደስ መንጫ ቀን
የበዓል
በአዲስ ኪዳን የተጠቀሰ
በዚህ መልክና ልክ ነው። ታልሙድ ላይም ሚድራሽ ላይም በተመሳሳይ።